ያገኘሁት። መልካም ባል ነው ያገኘሁት። እኔ እንደምፈልገው ህልሜ ነው፣ ህልሜ የሚያሳካልኝ። እኔ በቃ ከምለው በላይ ተደርጎልኛል ሁሉም ነገር እና ያው እሱን ቀስ በቀስ አሳያችኋለሁ ሁሉንም ነገር እና ደስተኛ ነኝ።
ሰርግ አመለጠኝ አመለጠኝ፣ ኧረ አላመለጠኝም፣ ደርሼበታለሁ። ሁላችንም ሰላም ብያለሁ። እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ወይኔ ወይኔ ወይኔ፣ እኛ እየዳርን ቆምን፣ እንድራለን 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 እንድራለን። እኛስ ቆመን ቀርተናል፣ ቆመን ቀርተናል። ወገን ለምሊ ማለት ነው። እንኳን ደስ አለሽ ከማለቴ በፊት፣ እንኳን ደስ አለሽ ከማለቴ በፊት ማለት ነው፣ ማስጠንቀቂያ ለአንቺ ነው፣ ለአንቺ ለአንቺ ለራስሽ ስሚ እህ ብለሽ እንኳን ደስ አለሽ ብዬ የዚህ ሁሉ እልልታ፣ የዚህ ሁሉ በቃ ሸብረብ ማለት ነው። በኋላ ጉድ ብትሰሪ prank ነው ብትይ አለቀልሽ፣ በቃ አለቀልሽ። እኔ አስቀጣሻለሁ ነው አስቀጣሻለሁ። እና ሁላችሁንም ሰላም ብያለሁ። እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ጠፍቼ ነበረ። ያው በለምሊ በደስታ ቪዲዮ ብቅ ብያለሁ። ለምልዬ የምርሽን ነው እንዴ? ኧረ በስመ አብ እንዴ! እኔ እኮ ቪዲዮን ስሰማ ማለት ነው ከዚህም በፊት የለቀቀችውን ቪዲዮ አይቻለሁኝ። ይሄ ነገር እውነት ነው እያልኩ ነው። አንደኛ የጠፋችበትን ጊዜ ሳነጻጽር፣ ሁለተኛ ደግሞ ልጅቷ prank አይመቻትም ማለቴ እንደዚህ አትችልም። በቃ ከዚህ ስትዟት ከዚህ በኩል ፍንድት ነው የምታደርግባችሁ፣ ፍንድት። እና እቺ ልጅ አመረረች። አንቺ ለምሊ አመረርሽ እንዴ? እያገባሽ ነው እንዴ? ማለት አግብተሻል ወይ እንዴ? አንደኛ ደግሞ ምን እንዳስጠረጠረኝ ታውቃላችሁ? በቪዲዮ አላሳያችሁ ማለት ሰላማዊ ሰልፍ እንወጣ ዩቲዩበሮች። ግን እንኳን ደስ አለሽ ብዬሻለሁ። ልበልሽ ልበልሽ እንኳን ደስ አለሽ። ትዳራችሁ የአብርሃም የሳራ ያድርግላችሁ። የእውነት ትዳራችሁ ውስጥ አንተ ትብስ አንተ ትብሽ የምትባባሉበት፣ ቅዱስ ቅዱስ የሆኑ ልጆችን የምትወልዱበት፣ በቃ ወይኔ የነለምሌ ትዳር እንዴት አባቱ ነው ደስ፣ አቤት መከባበር፣ አቤት ደስ ሲል እንደዚህ የሚባልበት ትዳር ያድርግላችሁ። ከሰው ዘንድ ብቻ ሳይሆን እግዚአብሔር የወደደው ያከበረው ትዳር ያድርግላችሁ። በመቀጠል ግን prank ነው ብትይ የዚህ ሁሉ ምርቃት ሂሳብ ትከፍያለሽ። እኔ አለቅሽም። በመቀጠል ሰርግ ከፍቺ በኋላ አለ አልሽ፣ ግን ካሜራ ላይ አላሳያችሁም አልሽ። ጉዴ ፈላ እንዴ! ለምን ለምን ባልሽንማ እንዴ! እኔ ራሴ እኮ የለምሊን ሰርግ በቅንጭላቴ ስስለው ማለት ነው። አንቺ አይደለሽም። ያው አንዳንዴ እኛ በሰው ህይወት ጥልቅ ብለን ለሰው የምንገምተው ማለት ከሁኔታሽም አንጻር ምናምን ከንግግሮችሽም ከምታደርጊያቸውም ነገሮች አንጻር ሰርግሽን ዘው ብዬ ስገምተው በቃ እንዳለ ሞቀ ሸብረቅ ያለ በቃ አንቺ እንደዚህ እያልሽ ምናምን የምሬን ነው እኔ የምገምተው። አንቺ ግን ምን ትያለሽ? እስኪ ቆይ የምትለውን እንስማና ተመልሰን እንመጣለን።
ያ ነገር ሁልጊዜ የኔ ህልም ህልም ታውቃላችሁ፣ ህልሜም ነበር። ጠዋት ስወጣም ስነሳም ስተኛም የኔ ህልም ያ ነበረ፣ ግን አልሆነልኝም። ምክንያቱም እኔ እሱ ከሌለበት፣ እሱ ካልፈለገው ሰርጉ እኔ ብቻዬን ቬሎ ለብሼ ምንድን ነው ብዬ ማለት አሰብኩኝ በጣም። የዛሬ ቴክኖሎጂ በተራቀቀ ሰዓት እንግዲህ ዘመድ አዝማድ፣ ቤተሰብ፣ ጓደኛ፣ ጎረቤት ባለበት ሰርግ ቢኖርም ፎቶ መቼም ሲያነሱ አታንሱ አይባልም በስልካቸው እና ብዙ ነገር አለ። በደስታም የተለያየ ሚዲያም ላይ ሊለቁት ይችላሉ። የአክስት ልጅ የአጎት ልጅ አለ፣ ብዙ አለ እና ያው ለእኔ በማሰብ ለእኔ ደህንነት ለቤተሰቦቼም ለሚወለዱትም ልጆች በነፃነት ወጥተን እንድንገባ ያንን በማሰብ ነው ባለቤቴ ፈቃደኛ ያልሆነው ሚዲያ ላይ ለመቅረብ ማለት ነው። እኔም ተስማምቼበታለሁኝ። እንግዲህ ምንም ማድረግ አልችልም። ግን እንደነገርኳችሁ አሁንም ተጠርታችኋል። ከፋሲካ በኋላ ኢትዮጵያ ካላችሁ፣ ከኢትዮጵያ ውጪ ሆናችሁ ኢትዮጵያ ከመጣችሁ ጓደኞቼ፣ ዘመዶቼ በሙሉ ፋሲካ በዋለበት 15 ቀን ምናምን 3 ሳምንት ሰርጌ ላይ እንድትገኙ በአክብሮት ለውኝ ማለት ነው።
እንመጣለን።
ይሄ ማለት ደግሞ ቅልቅል ነው። So የእሱ ቤተሰብ ያው የኔ ቤተሰብ አንድ ላይ የመተዋወቅ እና ያው እኔ በቃ እናቴም አባቴም የቤተሰቦቼም ህልምም ስለነበረ ነው ያ የሆነው እንጂ እኔ እሱ አልፈልግም ሲል እኔ ቬሎ ለብሼ ብቻዬን ምንድን ነው ማረገው ብዬ ተበሳጭቼም ነበር በጊዜው። ግን ሳስበው ኋላ ኋላ ሳስበው ትክክል ነው የእሱ እንትን እና ተስማምቻለሁ።
እውነት ለመናገር እኛ እናስባለን፣ እግዚአብሔር ነው የሚፈጽመው። እና እኔም እንዳንቺ አይነት ምኞት ነው ያለኝ። በቃ የሰርጌ ለታ ይሄን አደርጋለሁ፣ እንደዚህ ይሆናለሁ፣ በቃ የከሌም እንደዚህ ይመጣል፣ ሰርጌ እንደዚህ ይሆናል ምናምን ብዬ አቅዳለሁኝ። ያንን ደግሞ የሚያሟላው እግዚአብሔር አምላክ ነው። ያንን የሚፈጽምልን እግዚአብሔር አምላክ ነው። ሰው እንዳሰበው አይሆንም እና እግዚአብሔር ደግሞ የወደደው ነው የሚሆነው። በዚህ አጋጣሚ ለምን እንደዚህ ያልሆነልኝ ብለሽ አትበይ፣ እግዚአብሔርን አመስግኜ። ግን ባለቤትሽም የወሰነው ውሳኔ አሪፍ ነው። ምክንያቱም life ን ሁሉ ነገርን ለሚዲያ ወስዶ ማሳየት ተገቢ አይደለም ማለት እኔ እንጃ ጥሩ ነው ብዬ አላስብም፣ እንደኔ ማለት ነው። ግን እኛ YouTuber ኦች ወይም ሚዲያ ያየን ሚዲያ የወጣን ሴቶች ሁሉ ነገራችን ሰርጋችን ያለውን ነገር ሁሉ ሚዲያ እንዲወጣልን ከካሜራ ፊት ለፊት እንዲሆንልን እንፈልጋለን። ይሄ ደግሞ እንደ ፍላጎት ነው። እኛ ካሜራ ፊት ለፊት ስለኖርን ወይም ደግሞ ብዙ ነገሮችን እያየን ስለኖርን ሰውም ሀገር ይሁን ሀገራችንም ላይ የኔም እንዲህ ቢሆን ብለን ፍላጎታችን ይኖረናል፣ ፍላጎት ይኖረናል። ግን ለባለቤትሽ ጥያቄ ማለት እስካሁን ተደብቆ ይኖራል ማለት አሁን ችግር የለውም እሱ መውጣት ስለማይፈልግ እንትን ሰርግሽ በእንደዚህ መልኩ ልታከናወኝ ኧረ አማርኛ አጠረኝ። ሰርግሽ እንደዚህ ልታደርጊ ነው። ግን ወደፊት ደግሞ አንቺ የሚዲያ ሰው ነሽ፣ አብራችሁ ስትሄዱ ይሆናል የሆነ ነገር የሆነ ነገር ሊገጥም ይችላል። እስከ መች ነው ተደብቆ የሚኖረው? ብቻ አንድ ቀን ሊወጣ ሰርግሽን ባያስቀርብን ይሻል ነበር። የተድቢድ ባለ እኔ የምትሉ ሰላማዊ ሰልፍ እንውጣ፣ ሰላማዊ ሰልፍ በድምፅ ብልጫ ማለት ነው እንዴ። እና ዋናው ነገር ግን ለአንቺ ይመችሽ፣ ለአንቺ የተባረከ ይሁንልሽ። ለአንቺ የአንቺን ፍላጎት የሚያሟላ ወንድ ከሆነ ግዴታ አይደለም ካሜራ ላይ መገኘቱ ማለት ነው። እና አንቺም የወሰንሽ ውሳኔ ትክክል ነው። ግን እኔ እንደኔ ሀሳብ አንድ ቀን ሊወጣ ይችላል። ስለዚህ ለምሳሌ ሰርግ አሁን ለምሳሌ ከካሜራ የሚደበቅ ነገር አይደለም። Normal አሁን ከፍቺ በኋላ ለምታዘጋጁት እኔ ራሱ እገኛለሁ፣ እኔ ራሱ እመጣለሁ። እሺ ከፍቺ በኋላ የምታደርጉት ፕሮግራም ላይ ራሱ ሊቀረጽ ይችላል። ያ ከሚሆነው ሙሉ ለሙሉ አምኖበት ሰርግ ፈታ ዘና ብለሽ ከዛ ካሜራ ማለት ሚዲያ ላይ የሚወጡ ነገሮችን ብትገድቢ ወይም የሆነ ለከት ብታደርጊ ማለት ነው። እንደዚህ ነው ብዬ ማስበው። በተረፈ ግን አይ ከካሜራ ወይ ፍንክች አልወጣም ብሎ ሚል ከሆነ ጣጣ የለውም። አንቺ ብቻ ተደሰች፣ እውነት አንቺ ብቻ ተደሰች። እኔ ግን ሀገር ከመጣሁ አንድ ቀን ባልሽን ቀርጬ ነው ማወጣው። አንድ ቀን ይሄ ጠብቁ ሁለታችሁም ማለት ነው። እና የአብርሃምና የሳራን ያድርግላችሁ። በጣም ጀግና ሴት ነሽ፣ እውነት ለመናገር ማለት ነው። በቃ ጎበዝ የሆንሽ ሴት ነሽ። ለዚህ ክብር በመብቃትሽ ደስ ብሎኛል። Prank እንዳይሆን ማለት ነው። ቢሆን ደግሞ እንደዚህ አታካብጅም ነበር ማለት አንቺ እኮ አውቃለሁ ለላ ለላ ነው የምታደርጊው። እና እውነት ከሆነ እግዚአብሔር አምላክ ትዳራችሁን ይባርክ። በቃ ምን ልበልሽ፣ የምታስቀኑ ጥንዶች ያድርጋችሁ። እና እኛስ ቢሆን እኛስ እስከ መች ነው ዝም ብለን የምንድረው? እስከ መች ነው እኛ ምናግባ? በቃ ድዋ ጸሎት አድርጉልን። ወይኔ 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 ያንቺን ሰርግ አስቤ የኔ ሰርግ እንዴት ይሆናል ብዬ ሳስበው እውነት ለመናገር ሰው ያቀደው አይደለም የሚሆነው፣ ወይም ሰው የተመኘልሽን አይደለም የሚሆነው፣ እግዚአብሔር ያቀደልሽን ነው የሚሆነው። እና ዋናው ፍቅር ነው፣ ዋናው love ነው። ተዋደዱ፣ ተፋቀሩ። እንግዲህ የዛሬ ዓመት የማሙሽ እናት እንበልሽ።